ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የአድማስ ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን ስለ ኔልሰን ማንዴላ አጭር የህይወት ታሪክና ከኢትዮጵያ ጋር ስለነበራቸው ግንኙነት በጥቂቱ የዳሰስንበትን ፕሮግራማችንን እንድትከታተሉ የአክብሮት ግብዣችን ነው። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ ይሁኑ። ይህንን ቪዲዮ like በማድረግ እንጀምረው። ሮሊህላህላ ማንዴላ የተወለዱት ትራንስኪ በተባለው የደቡብ አፍሪካ ከተማ July 18 ቀን 1918 ዓ.ም ነው። ኔልሰን የሚለውን ስማቸውን ያገኙት ከጊዜ በኋላ ከአንድ አስተማሪያቸው እንደሆነ የህይወት ታሪካቸው ያስረዳል። በተወለዱበት አካባቢ ባለው ቱምቡ ጎሳም በአካባቢው ሰው ማዲባ በሚባል ስም ይጠራሉ። አባታቸው ማንዴላ የ9 ዓመት ልጅ ሳሉ ነው የሞቱት። ማንዴላ 23 ዓመት ሲሞላቸው በጎሳው ደንብ መሰረት የሚመጣላቸውን ሚስት ላለማግባት ሲሉ ያደጉበትን ከተማ ትተው ወደ ጆሃንስበርግ ሄዱ። በ25 ዓመታቸው ዩኒቨርሲቲ በመግባት ማንዴላ በፎርት ሃሬ ዩኒቨርሲቲና ዊትዋተርስራንድ ዩኒቨርሲቲ ተምረው በ1942 በሕግ ተመርቀዋል። በተመረቁ በሁለተኛው ዓመት የመጀመሪያ ሚስታቸው የሆኑትን ኤቪሊን ማሴ በማግባት አራት ልጆችን አፈሩ። በ1958 እስከተለያዩበት ቀን ድረስ አብረው ቆይተዋል። ከዚያ ፊታቸውን ወደ ትግሉ በማዞር የአፍሪካ ናሽናል ኮንግረስ በተባለው ፓርቲ ውስጥ ንቁ ተሳታፊ መሆን ጀመሩ። በ1952 ማንዴላ የፓርቲው ምክትል ፕሬዚዳንት በመሆን የአፓርታይድ ስርዓትን በጽኑ መታገል ጀመሩ። በ1956 ማንዴላ በአገር ክህደት ወንጀል በጊዜው በነበረው የነጮች መንግስት ተከሰሱ። ክሱ 5 ዓመት ያክል በክርክር ከቆየ በኋላ ማንዴላ በክርክሩ አሸነፉ። በ March ወር 1960 ዓ.ም ሻርፕቪል በተሰኘው ከተማ ጸረ አፓርታይድ ሰላማዊ ማድረግ ላይ ከነበሩት ጥቁር ሰልፈኞች መካከል 69 ያህሉን ፖሊሶች ተኩሰው በመግደላቸው ብጥብጡ ከፍ ያለ ደረጃ ደረሰ። የወቅቱ መንግስት አስቸኳይ ጊዜ አዋጅ በማወጅ እንቅስቃሴ ሲከለክል፣ ማንዴላ በበኩላቸው ሰላማዊ ትግል እንደማያዋጣ በማመን ልዩ የጦር ኃይል አደራጁ። ማንዴላም የጦሩ የበላይ አዛዥ በመሆኑ እርዳታ ፍለጋ ወደ ሌሎች ሀገራት ጉዞ ማድረግ ጀመሩ። ከውጭ ሀገር ሲመለሱ እዚያ ደቡብ አፍሪካ ላይ ተያዙና 5 ዓመት እስር ተፈረደባቸው። በ1963 እንደገና ማንዴላና ሌሎች የኤኤንሲ መሪዎች መንግስትን በኃይል ለመገልበጥ የሚል ክስ ተከፈተባቸውና ፍርድ ቤት ቀረቡ። ከዚያም ማንዴላ ዕድሜ ይፍታህ ተፈረደባቸውና ሮቢን ደሴት ያለ እስር ቤት ተላኩ። ማንዴላ ከሮቢን ደሴት ሌላ በተዘዋወሩባቸው ተጨማሪ እስር ቤቶች በጠቅላላ 27 ዓመት በእስር ሲቆዩ በመላው ዓለም የነጻነት ምሳሌ ተደርገው ተወሰዱ። ዝናቸውም እየሰፋ መጣ። በ1990 ዓ.ም የደቡብ አፍሪካ የነጮች መንግስት በተደረገበት ዓለም አቀፍ ጫና ማንዴላን ከእስር ፈታቸው። ኤኤንሲ የተባለው ድርጅታቸውም እንዲንቀሳቀስ ተፈቀደለት። ማንዴላም ተመልሰው ሊቀመንበር ሆኑ። ማንዴላና የዚያ ጊዜ የደቡብ አፍሪካ ፕሬዚዳንት ኤፍደብሊው ደክላርክ በጋራ የዓለም የሰላም የኖቤል ሽልማት ተሸለሙ። ይህም የሆነው ጥቁሩ ማንዴላና ነጩ ደክላርክ የአፓርታይድ ስርዓትን ለማጥፋት ቁርጠኛ ስምምነት በማድረጋቸው ነበር። በ1994 ደቡብ አፍሪካ የመጀመሪያውን ነፃ ምርጫ አደረገችና ማንዴላ የሀገሪቷ የመጀመሪያው ጥቁር ፕሬዚዳንት ሆኑ። በ1998 ማንዴላ ለሶስተኛ ጊዜ ትዳር በመያዝ ከግራሳ ሚሼል ጋር ተጣመሩ። በ1997 ከኤኤንሲ ሊቀመንበርነት ለቀቁ። በ1999 ደግሞ ፕሬዚዳንትነት በቃኝ አሉ። በ2004 ዓ.ም ማንዴላ ከፖለቲካው ራሳቸውን አራቁና ጡረታ መውጣታቸውን አስታወቁ። እንዲያውም ያን ጊዜ ለማወቃችሁ ሁሉ እኔ እደውልላችኋለሁ እንጂ እናንተ እንዳትደውሉልኝ ማለታቸው ይነገርላቸዋል። ጡረታ በወጡ በዓመቱ ትልቁ ወንድ ልጃቸው ማካቶ ማንዴላ መሞቱ ልባቸውን በሐዘን ሰበረው። በተለይ አሟሟቱ በኤችአይቪ ስለነበር ማንዴላ ያንን ምክንያት አድርገው ደቡብ አፍሪካውያን ከኤድስ ቫይረስ እንዲጠበቁና እንደ ማንኛውም በሽታ ቶሎ እንዲታከሙ ጥሪ ያቀረቡ። ከዚያ ወዲህ ግን በበጎ አድራጎት ስራ ሲሳተፉ ቆይተዋል። በ2010 ደቡብ አፍሪካ የዓለም ዋንጫን እንድታዘጋጅ ትልቅ ጥረት ያደረጉት ማንዴላ ነበሩ። በመዝጊያው በዓል ላይም በመገኘት ለውድድሩ ድምቀት ሰጥተዋል። እድሜያቸው እየገፋም በመሄዱ 91 ዓመት ከሞላቸው ጊዜ በኋላ በተለይም ከ January 2011 ጀምሮ ግን ባደረባቸው የሳምባ ምች እየተሰቃዩ በተደጋጋሚ ሆስፒታል ሲገቡና ሲወጡ ቆይተዋል። ኔልሰን ማንዴላ በግል ሕይወታቸው ሳቂጣና ተጫዋች መሆናቸው ይነገርላቸዋል። ፈገግታቸው ከማንም ልብ ሰርስሮ የሚገባ ነው።
በሚገርም ሁኔታ 27 ዓመት በእስር በመቆየታቸው ምንም የሚሰማቸው ምሬት እንደሌለ ሁል ጊዜ ይናገራሉ። ደቡብ አፍሪካም ለክብራቸው በገንዘቧ ላይ ፎቶቸውን ከ2012 ጀምሮ ማተም ጀምራለች። ኔልሰን ሮሂላላ ማንዴላ በተወለዱት በ95 ዓመታቸው December 5 2013 በወዳጅ ዘመድና ቤተሰብ ተከበው አረፉ። ማንዴላ ዛሬ በሕይወት የሉም። በለንደን አደባባይ ሐውልታቸው፣ በሁሉም ሰው ሕሊና ደግሞ ታላቅ ስብዕናቸው ለዘላለም ይኖራል። ኔልሰን ማንዴላና ኢትዮጵያ። በተለያዩ አገሮች እንደየራሳቸው ግንኙነት የራሳቸውን ታሪክ ሲያወሩ ነበር። የአሜሪካ ፕሬዝዳንት ሀዘናቸውን ሲገልጹ ከማንዴላ ጋር የነበራቸውን ግንኙነት በመግለጽ ነበር። ሁሉም ሀገር ስለ ማንዴላ የየራሱ ትዝታ አለው። ኢትዮጵያውያንም ስለ ኔልሰን ማንዴላ የራሳችን ታሪክና ትዝታ አለን። እናም ማንዴላ ወደ ኢትዮጵያ ሲመጡ ስለነበረው ጉዳይ ጀምረን በጥቂቱም ቢሆን ከኢትዮጵያ ጋር የነበራቸውን ግንኙነት ለመዳሰስ እንሞክራለን። ኔልሰን ማንዴላ አሰልጣኝ ከነበሩት መካከል ኮሎኔል ታደሰ አንዱ ነበር። የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ በ1962 ዓ.ም. አራተኛው የፓን አፍሪካ ስብሰባ በኢትዮጵያ እንዲደረግ ጃንሆይን ፍቃድ ጠየቁ። ጃንሆይ በጉዳዩ ተስማሙና በ February 1962 ዓ.ም. የአፍሪካ ታዋቂ የነጻነት ታጋዮች ወደ ኢትዮጵያ መጡ። ከነዚህም መካከል ሚስተር ኦሊቨር ታምቦ፣ ሚስተር ሮበርት ሙጋቤ፣ ሚስተር ኬኔት ካውንዳ እና ሚስተር ኔልሰን ማንዴላ ይገኙበታል። በኋላ ላይ እነዚህ ወጣት ታጋዮች የየሀገራቸው ፕሬዚዳንት ሆነዋል። ይህ ጉዞ በተለይ ኔልሰን ማንዴላ በሕይወታቸው ውስጥ ልዩ ስፍራ የሚሰጡት ነው። ኔልሰን ማንዴላ እንደጻፉት፣ ስለ ቼጉቬራ፣ ማኦና ፊደል ካስትሮ ስራዎች አነበብኩ። ለሕዝባቸው ነጻነት ያደረጉትን ትግል ተመለከትኩ። ከዚህ ሁሉ በላይ ግን ኢትዮጵያውያን የደፈጣ ተዋጊዎች ጣሊያን ወታደሮችን ድል ያደረጉበትን ታሪክ ለማወቅ በጣም ጓጓሁ። በመሃል ደግሞ ድርጅታችን ከሰላማዊ ትግል ጋር የትጥቅ ትግል ማድረጉ ስለታመነበት እኔ ይህን ጉዳይ እንድመራ ትዕዛዝ ተሰጠኝ። ይህ የህቡዕ ጦርም ኡምኮሆንቶ ተብሎ እንዲጠራ ተወሰነ። ኡምኮሆንቶ ማለት የጦር ጫፍ ማለት ሲሆን አፍሪካውያን ለነጻነታቸው ሲዋጉ የቆዩት በጦር ስለሆነ ነው ይላሉ። እናም ድሮ አቢሲኒያ ተብላ ወደምትጠራው የአሁኗ ኢትዮጵያ ለመሄድ ተዘጋጀሁ። እንዲያውም ከንጉሥ ሰለሞንና የሳባ ንግሥት የሚወለደው ቀዳማዊ ምኒልክ አገሪቱን መርቷል። ኢትዮጵያ ብዙ ጊዜ በአውሮፓውያን ብትወረርም ሁል ጊዜ ህዝቡ ጦርነት እያደረገ ያሸንፋል። በመሆኑም ኢትዮጵያ የአፍሪካ ነጻነትና ብሔራዊ ስሜት የተወለደባት አገር ናት። ከሌሎች አፍሪካ ሀገሮች በተለየ መልኩ ወራሪዎችን ሲዋጉ ቆይተዋል። ምኒልክ ጣሊያኖችን ድል አድርገው ቢመለሱም ጣሊያን ለሁለተኛ ጊዜ አገሪቱን በወረረች ጊዜ ሙሶሎኒ የጣሊያን ወታደሮች ወደ ኢትዮጵያ ገብተው ጦርነት ሲያደርጉ የ17 ዓመት ልጅ ነበርኩ ይላል። ድርጊቱ ፋሽስቶችን እስከ መጨረሻው እንድጠላቸው ነበር ያደረገኝ። ምንም እንኳን ንጉሥ ኃይለ ሥላሴ በጦርነቱ ምክንያት አገር ለቀው ቢሄዱም ህዝቡ በአርበኝነት እየተዋጋ አገሪቱ በ1941 እንደገና ነፃነቷን አስመልሳለች። ኢትዮጵያ በእኔ ውስጥ ሁል ጊዜ ልዩ ስፍራ አላት። አፍሪካዊነት የዘር ሐረግ ግንዴ የተተከለባት አገር ትመስለኛለች። ከአክራ ወደ አዲስ አበባ ጉዞ ባደረግንበት ወቅት ስሜታዊ ያደረገኝ ጉዳይ ተፈጠረ። ከአክራ ወደ ካርቱም መጥተን ከካርቱም ወደ አዲስ አበባ ለመሄድ ወደ ኢትዮጵያ አየር መንገድ አውሮፕላን ገባን። ወደ ኢትዮጵያ አየር መንገድ ስንገባ ፓይለቱ ጥቁር መሆኑን አይቼ ደነገጥኩ። በሕይወቴ ሙሉ ጥቁር ሰው አውሮፕላን ሲነዳ አይቼ ስለማላውቅ ተሸበርኩ ይላሉ። ጥቁር ሰው እንዴት አውሮፕላን ሊነዳ ይችላል እያልኩ ደጋግሜ ራሴን ጠየቅኩ። በኋላ ግን ሲገባኝ የደቡብ አፍሪካ አፓርታይድ ስርዓት አስተሳሰባችንን ጭምር ቀይሮታል። ሳናውቀው አፍሪካዊ ዝቅ ያለና አውሮፕላን ማብረር የሚችለው ነጭ ብቻ ነው የሚል ስሜት እንዲያድርብን ሆኗል። አውሮፕላኑ በሰማይ ላይ ማንዣበብ ሲጀምር ጭንቀቴን ትቼ ስለ ኢትዮጵያ መልክዓ ምድር ማንበብ ጀመርኩ። በመንገዳችን ላይ የማስብ የነበረው ኢትዮጵያውያኑ በእነዚህ ተራሮችና ጫካዎች ውስጥ ተደብቀው እንዴት ከጣሊያን ጋር የደፈጣ ውጊያ ያደርጉ እንደነበር የሚለውን ነው። ጥቂት አስፋልት መንገድ ያላት አዲስ አበባ ከመኪኖች ይልቅ በግና ፍየል የመንገዱ ሞልተው ይታያሉ። ቤተ መንግስቱ፣ እኛ ያረፍንበት ራስ ሆቴል እንዲሁም ሌሎች ህንፃዎቿ ከጆሃንስበርግ የህንፃ ጥበብ ጋር ሲተያይ ብዙም አይማርክም። በዲፕሎማሲም ቢሆን ኢትዮጵያ በምሳሌ ተርታ የምትሰለፍ ሀገር አይደለችም። ሌሎች ተቃዋሚ ፓርቲዎች የሉም። በንጉሱ ብቻ የምትመራ ሀገር ናት። ከአፍሪክ ኮንፈረንስ መክፈቻ በፊት ወደ ትንሿ ከተማ ደብረ ዘይት ሂደን ነበር። በከተማው አንድ አደባባይ አለ። እዚህ አደባባይ ላይ ከነበረው ድንጋይ አንስቼ እኔና ኦሊቨር ቁጭ ብለናል። ድንገት ግን ከርቀት የሙዚቃ ድምፅ ሰማን። ወደኛ ሲቀርብ የጥሩምባና የድራም ድምፅ እንዳለበት አወቅን። በኋላ ላይ እንዳየሁት ለካስ ወታደራዊ የሙዚቃ ባንድ ኖሯል። ከሙዚቃው ባንድ ቀጥሎ የብዙ ሰዎች እግር መሬቱን እየደቃ ሲመጣ ሰማሁ። በመቶዎች የሚቆጠሩ ጥቁር ወታደሮች ናቸው።
ከፊት የሚመራቸው መኮንን የሚያብረቀርቅ ሰይፍ ይዟል። ወታደሮቹ የተወለወለ ጠመንጃቸውን እንደያዙ ልዩ ስሜት ይራመዳሉ። ፊት መሪያቸው ድንገት በአማርኛ አንድ ነገር ሲነግራቸው ሁሉም እኩል አንድ ድምፅ አሰምተው ፊታቸውን ወደ ንጉሥ ኃይለ ሥላሴ አዙረው ሰላምታ በመስጠት አለፉ። በሕይወቴ ለመጀመሪያ ጊዜ በጥቁር ሰው የሚመሩ ጥቁር ወታደሮች ተመለከትኩ። የተሰበሰቡት ሰዎች የኢትዮጵያ ከፍተኛ ባለስልጣናት ናቸው። ሁሉም ጥቁሮች ናቸው። ራስ የሚያዞር ስሜት ውስጥ ገባሁ። አንድ ቀን ሀገሬ ውስጥ እንዲህ አይነት ነጻነት እንደምመለከት ተስፋ ከማድረግ ሌላ የምለው ነገር የለም ነበር ይላሉ። የኔልሰን ማንዴላን ወደ ኢትዮጵያ ጉዞ ያሰናዱት የኢትዮጵያ ውጭ ጉዳይ ሚኒስቴር አቶ ከተማ ይፍሩ ነበሩ። በወቅቱም በአፓርታይድ የዘረኝነት ቀንበር ስር የነበረችው ደቡብ አፍሪካ ጥቁር ዜጎቿ ያለ ፈቃድ አገሪቱን ለቀው እንዲወጡ የሚያዝ ሕግ አውጥታ ነበር። ይህ ሕግ ለኔልሰን ማንዴላ ጉዞ አስቸጋሪ ሁኔታን ፈጠረ። በመሆኑም አቶ ከተማ ይፍሩ ለኔልሰን ማንዴላ የኢትዮጵያ ዲፕሎማት መሆናቸውን የሚገልጽ ፓስፖርት ካዘጋጁላቸው በኋላ ነበር በ February 1962 ዓ.ም ወደ ኢትዮጵያ የመጡት። ማንዴላ ወደ ኢትዮጵያ የመጡት ወቅት ወታደራዊ ስልጠና ለማድረግ ነበር። በወቅቱ ለኔልሰን ማንዴላ የተዘጋጀው ፓስፖርት ላይ ማንዴላ እንደ ጋዜጠኛ ሆነው ዴቪድ ሞሳማይ ተብሎ ነበር የተጻፈው። ስሙን የተጠቀሙት ደቡብ አፍሪካ እያሉ አብሯቸው ከነበረው ጓደኛቸው ነው። ታሪኩን ለማሳጠር ኔልሰን ማንዴላ ኢትዮጵያ ስለነበረው ጉዞ እንጥቀስ። ኔልሰን ማንዴላ Long Walk to Freedom በሚለው መጽሐፋቸው የኢትዮጵያ ጠቅላይ ሚኒስትር አየር መንገድ ድረስ መጥተው እንዴት እንደተቀበሏቸው ገልጸዋል። ታሪኩንም ኔልሰን ማንዴላ እንዲህ በማለት ይቀጥላሉ። ለንደን የነበሩትን ጓደኞቼን በወዳጅነት ስሜት ተሰናብቼ ወደ አዲስ አበባ ኢትዮጵያ ተጓዝኩ። እስካሁን ባለው ሕይወቴ ለማላውቀው ወታደራዊ ስልጠና ነው የምሄደው። የ6 ወር ወታደራዊ ስልጠና ለማድረግ በያዝኩት ፕሮግራም መሰረት ነው ወደ ኢትዮጵያ የምጓዘው። አዲስ አበባ ስደርስ መጀመሪያ ተቀብለው ያነጋገሩኝ ውጭ ጉዳይ ሚኒስቴር ከተማ ይፍሩ ነበሩ። ሞቅ ያለ አቀባበል አደረጉልኝ። ከዚያም ኮልፌ ወደሚባለው አንድ የከተማው ክፍል ወሰዱኝ። የኢትዮጵያ አድማ በታኝ ፖሊስ የሚሰለጥነው እዚህ ኮልፌ የሚባለው ሰፈር ነው። ባታሊዮኑ ዋና መስሪያ ቤት የሚገኘው ከዚህ ነው። እኔ ወታደራዊ የሳይንስ ጥበብ እንድማር የተመደብኩበት ስፍራ እዚህ ቦታ ነው። እስካሁን ባለኝ ልምድ ጀማሪ ቦክሰኛ ከመሆኑ ውጪ ስለ ጦር ሜዳ ፍልሚያ የረባ እውቀት የለኝም። አሰልጣኜ መቶ አለቃ ወንድሙ ፈቃዱ ይባላል። በጣሊያን ወረራ ጊዜ የደፈጣ ተዋጊ የነበሩ ልምድ ያላቸው ወታደር ናቸው። በአዲስ አበባ መውሰድ የጀመርነው የስልጠና ፕሮግራም ጥብቅ ነው። ጠዋቱ 2 ሰዓት እስከ 7 ሰዓት ድረስ ስልጠና ላይ እንቆያለን። ከዚያ የምሳ ሰዓት ነው። ከዚያ ከሰዓት ከ8 ሰዓት እስከ 10 ሰዓት ስልጠናው ይቀጥላል። ከ10 ሰዓት በኋላ እስከ ምሽቱ ድረስ ስለ ወታደራዊ ሳይንስ የንድፈ ሐሳብ ገለጻ ይደረግልናል። ይህንን ስልጠና የሚያደርጉልን ኮሎኔል የፖሊስ ረዳት ኮሚሽነር ናቸው። በስልጠናው የአውቶማቲክ መሳሪያዎችንና የሽጉጥ አጠቃቀምን ተማርኩ። መጀመሪያ ኮልፌ፣ ከዚያም ከኮልፌ 50 miles የምትርቅ ቦታ ከወታደሮቹና ከንጉሱ የክብር ዘበኛ አባላት ጋር ሂጄ የኢላማ ተኩስ ተለማመድኩ። የሞርታር ተኩስና እንዲሁም የቦምብ አሰራሮችን፣ ፈንጆችን የማክሸፍ ዘዴንም ተማርኩ። አሁን እያደርኩ ወታደር እየሆንኩ ስሄድ ይታወቀኛል። እንደ ወታደር ማሰብ ለመድኩኝ። ወታደር መሆን እንደ ፖለቲከኛ ከሚለይበት የራሱ መንገድ አለው። እዚህ ቦታ ላይ በጣም የወደድኩት ጠዋት ተነስተን የምናደርገው የማለዳ ጉዞ ነው። ጠመንጃ፣ ጥይትና ጥቂት ውሃ እንይዛለን። እናም በተሰጠን ጊዜ ውስጥ ያንን ርቀት ተጉዘህ የታዘዝከውን ፈጽመህ መድረስ አለብህ። በዚህ ወታደራዊ ጉዞ የአገሪቱን ገጠራዊ ክፍሎችን ለማየት እድሉን አገኘሁ። መሬቱ አቀማመጥ በጣም ቆንጆ ነው። ጥቅጥቅ ያለ ደንና ከፍተኛ ቦታዎችን አየሁ። ገጠሩ በጣም ኋላ ቀር ነው። ሰዎች በእንጨት መቆፈሪያ ነው የሚያርሱት። ምግባቸውም ትንሽና በቀላሉ የሚዘጋጅ ነው። ቤት የሚጠመቅ ቢራ ወይም ጠላ አላቸው። ኑሯቸው እዚህ ደቡብ አፍሪካ ውስጥ ካሉ መከረኞች ጋር ተመሳሳይ ነው። መቼም ድሃ ሰዎች የትም ቢኖሩ ኑሯቸው አንድ አይነት ነው፣ ብዙም አይለያዩም። በስልጠናዬ ወቅት ኮሎኔል ታደሰ ብዙ ጉዳዮችን እያነሱ ያስተዋውቁኛል። ለደፈጣ ውጊያ ኃይል እንዴት ማዋቀር እንደሚቻል፣ ጦር እንዴት ማዘዝና መምራት እንደሚቻል፣ በጦር ውስጥ ወታደራዊ ስርዓትን ለማስፈን ምን ማድረግ እንደሚገባ ያስተምሩኛል። አንድ ምሽት እራት ላይ ደቡብ አፍሪካ ትግል ምን አይነት ጦር እንደሚያስፈልግና የሰራዊቱ ባህሪ ምን መሆን እንዳለበት አጫወቱኝ። ይሄውልህ ማንዴላ፣ አንተ የምትመሰርተው ነፃ አውጪ ኃይል እንጂ መደበኛ ጦር አይደለም። የእናንተን ጦር ሰዎች የምትቀርጽበት ስልት ከመደበኛው ጦር አሰራር የተለየ ነው። አንተ መመስረት ያለብህ ነፃ አውጪ ጦር ነው። በትግል ላይ ስትገባም የምትመራቸው ተከታዮች ፍጹም እርግጠኝነት እንዲሰማቸውና ሁሉም ሀሳብህን እንዲከታተሉ ማድረግ መቻል አለብህ። ይህ በመደበኛ ጦርም ውስጥ ያለ ነው። ከስራ በኋላ በእረፍት ሰዓትህ ማድረግ የሚገባህ ግን ከመደበኛው ደንብ ውጭ ይለያል።
አንተና የመጨረሻው ተራ ተዋጊ እኩል መሆናችሁን የሚያሳይ አቀራረብ ሊኖርህ ይገባል። የሚበሉትን ትበላለህ፣ የሚጠጡትን ትጠጣለህ። ምግብህን ወደ ግል ክፍልህ መውሰድ የለብህም። የራስህን ገለል አታድርግ፣ እዚያው አብረሃቸው ሁን አለኝ። የኮሎኔልን ሐሳብ ተረድቻለሁ። ሐሳቦቹ የሚደነቁና መልእክት ያዘሉ ናቸው። እንደነዚህ ያሉ ቁም ነገሮችን በየፕሮግራሙ መሃል ይነግሩኝ ነበር። ወደ አዲስ አበባ የመጣሁት ለ6 ወር ስልጠና ነው። 8 ሳምንት እንደሆነኝ ግን ከድርጅቴ የአፍሪካ ኮንግረስ አንድ መልእክት ደረሰኝ። በአስቸኳይ ወደ ደቡብ አፍሪካ እንድመጣ የሚጠይቅ ነው። የዚያን ጊዜ የነጻነት ትግሉ መፋፋም ጀምሯል። እናም የግንባሩ አዛዥ እዚያው ቦታ ላይ መገኘት ስላለበት ነው የጠሩኝ። ኮሎኔል ታደሰ በኢትዮጵያ አየር መንገድ ወደ ካርቱም የሚሄድበትን መንገድ ቶሎ አዘጋጁልኝ። ስንሰነባበት አንድ ሽጉጥና 200 ጥይት ስጦታ አበረከቱልኝ። ስለ ስልጠናውም ሆነ ስለሰጡኝ ትምህርት ትልቅ አክብሮት እንዳለኝ ገለጽኩና ጉዞዬን ጀመርኩ። መሳሪያ ተሸክሞ ረጅም መንገድ መጓዝ ብለማመድም የተሰጠኝ መሳሪያ ከባድ ነው። 200 ጥይት ጀርባ ላይ መታጠቅ ሕፃን ልጅ በጀርባ እንደማዘል ነው የሆነብኝ። ኔልሰን ማንዴላ ደቡብ አፍሪካ ከገቡ በኋላ ሽጉጡንና ጥይቶችን ለአንድ ለሚያምኑ የኤኤንሲ አባል አሳዩት። የት እንደደበቁት ግን ማንም አያውቅም። የሽጉጡን የመጨረሻ ሁኔታ ወደ መጨረሻ የምንመለስበት ይሁንና ኦገስት 5 ቀን 1962 ላይ ኔልሰን ማንዴላ ወደ ደቡብ አፍሪካ ከገቡ ጥቂት ሳምንታት በኋላ ጥብቅ ፍተሻ ተደረገባቸው። ጦር መሳሪያው በስተቀር የኢትዮጵያ ዲፕሎማት መሆናቸውን የሚገልጽና አቶ ከተማ ይፍሩ ፊርማ ያለበት ፓስፖርት ተገኘባቸው። በኢትዮጵያ መቆየታቸውን የሚገልጽ የጃንሆይ ማስታወሻና አቶ ከተማ ይፍሩ አነስተኛ ፎቶ ነበር። እነዚህን ጨምሮ በ1963 173 መረጃዎች በሪቮኒያ የአፓርታይድ ችሎት ላይ ቀረበባቸው። በኔልሰን ማንዴላ ላይ የዕድሜ ልክ እስራት ተፈርዶባቸው በዚሁ ዓመት በ1963 ዊን ደሴት ላይ ወደሚገኘው ወህኒ ተወረወሩ። ከብዙ ውጣ ውረድና የ27 ዓመታት ትግል በኋላ ማንዴላ ከእስር ተፈቱ። እናም ከእስር በኋላ መጀመሪያ ከጎበኟቸው አገሮች አንዷ ኢትዮጵያ ነበረች። በፓስፖርታቸው ላይ ያሉት የመጀመሪያዎቹ ቪዛዎችም የሚያሳዩት ይህንኑ ነው። በኋላ ላይ በመጽሐፋቸው ላይ ሲጽፉ ኢትዮጵያ በእኔ ውስጥ ልዩ ስፍራ አላት። በፈረንሳይ፣ በእንግሊዝና በአሜሪካ ያደረግኳቸው ጉብኝቶች ቢደመሩ በኢትዮጵያ ከነበረኝ ቆይታ አይበልጡም በማለት ለኢትዮጵያ ያላቸውን ልዩ ስሜት ገልጸዋል። በነገራችን ላይ የኔልሰን ማንዴላን የህይወት ታሪክ የሚገልጽ ትልቅ ፊልም ተሰርቷል። ኔልሰን ማንዴላ ከእስር ቤት ከወጡ በኋላ ዳግም ወደ ኢትዮጵያ ተመለሱ። በወቅቱ እነ ጄኔራል ታደሰ ብሩ በህይወት አልነበሩም። ጊዜውም ተለውጧል። ቆየት ብሎ ኔልሰን ማንዴላ በህይወት ካገኟቸው ሰዎች መካከል አቶ ከተማ ይፍሩ አንዱ ነበሩ። ከ30 ዓመት በኋላ አብረው የተነሱት ፎቶ ማንዴላን ለእስር እንዳላበቃቸው፣ አሁን ግን በነፃነት እንደገና ተገናኝተው የመታሰቢያ ፎቶ ለመነሳት በቁ። ነገር ግን ከተማ ይፍሩም ከጥቂት ዓመታት በኋላ አልፈዋል። በፊት ወደ ነበርንበት ርዕሰ ጉዳይ መለስ ስንል ማንዴላ ስለቀበሩት ሽጉጥ ጉዳይ አንድ ነገር እንጨምርላችሁ። ኔልሰን ማንዴላ ከኢትዮጵያዊው በወቅቱ ኮሎኔል ታደሰ ብሩ የተቀበሉት ሽጉጥ፣ 200 ጥይትና የወታደሩ ዩኒፎርም ሊሊስሊፍ በተባለው እሳቸው ከመታሰራቸው በፊት ይኖሩበት በነበሩት ቦታ ቀብረውት ኖሯል። ማንዴላ ከተፈቱ በኋላ ይህንን ስፍራ ለመጎብኘት ሄዱ። እዚያም ለብዙ ዓመታት በትግሉ ውስጥ የነበረውንና እዚህ ስፍራ የሚኖረውን ባልንጀራቸውን ሽጉጡስ ሲሉ ጠየቁ። ሰውየው በማንዴላ ድንገተኛ ጥያቄ ተደናግጦ የምን ሽጉጥ አላቸው። አካባቢው የነበሩ ሰዎች በሙሉ በሁኔታው ግራ ተጋብተዋል። ድሮ የምንጠቀምበት ኩሽና የታለ በማለት ጠየቁ። ባልንጀራቸው ህንፃ ወደ ተሰራበት የድሮ ኩሽና ወሰዷቸው። ከዚህ ኩሽና 20 እርምጃ ላይ ነው ሽጉጦችንና ጥይቶችን የቀበርኳቸው አሉና 20 እርምጃ ለመራመድ ተዘጋጁ። ሆኖም 20 እርምጃ ከመሙላት በፊት አንድ ትልቅ ግንብ ከፊታቸው ተደቀነ። ከጊዜ በኋላ መሬቱን ገዝቶ ቤት ሰርቶ የሚኖረው የቦቢ ላንሃም የተባለ ሰው የድንጋይ ግንብ ነው። ስለዚህ ማንዴላ ከመታሰራቸው በፊት የቀበሩት ሽጉጥ አሁን በሌላ ሰው ግቢ ውስጥ እንደሚገኝ ይገመታል። የቤቱ ባለቤት የሆነው ቦቢ ላንሃም ግቢው እንዲቆፈር ቢጠየቅ 265 ሺህ የእንግሊዝ ፓውንድ ከፈላችሁልኝ ብቻ ነው የምፈቅድላችሁ አላቸው። ገና ለገና መኖር አለመኖሩ ላልታወቀ ሽጉጥ ይህን ሁሉ አንከፍልም ብለው ነገሩን ተውት። ሆኖም ኔልሰን ማንዴላ ከመሞታቸው 2 ዓመት በፊት ሽጉጡ ተገኘ ወይ ብለው ጠይቀው አለመገኘቱ ተነገራቸው። በወቅቱ አዝነው እንደነበር ተገልጿል። ከሆነ ጊዜ ወዲህ ደግሞ የአገሪቱ ቅርስ ጠባቂ ሙዚየም በጉዳዩ ውስጥ ራሱን በማስገባት የባለቤትነት ጥያቄ አቅርቦ የኔልሰን ማንዴላ ቤተሰቦች በመቃወማቸው ነገሩ አወዛጋቢ እንደሆነ ቆይቷል። ይህ ሽጉጥ ከመሬት ውስጥ ተቆፍሮ ሳይወጣ 2 ሚሊዮን ዶላር ተገምቶ ነበር። አሁን ከማንዴላ ሞት በኋላ ደግሞ ዋጋው እጥፍ ሊጨምር ይችላል። ሆኖ ሆኖ ግን ከቦቢ ግቢ በቀር ሌሎች አካባቢዎች ተቆፍሮ እስካሁን ምንም አልተገኘም። በመጨረሻም በዚህ እንሰናበት። የኔልሰን ማንዴላ የልደት ቀን ሲመጣ ተማሪዎችን ጨምሮ ህዝቡ በሙሉ ልደታቸውን ያከብራሉ። ኔልሰን ማንዴላ ትልቁም ትንሹም ማዲባ ሃላላ፣ እንወድሃለን አባባ እያሉ ይዘምሩላቸዋል። እኛም አንድ መልእክት እናስተላልፍ። ጀግኖቻችንን መውደድ ባህላችን ይሁን። ጀግናን የሚያከብር ትውልድ ሲኖር ጀግና ይፈጠራል። የዛሬው መልእክታችን ነው። ይህንን ፕሮግራም እስከ መጨረሻው ስለተመለከታችሁ ከልብ እናመሰግናለን። በቀጣይ ሌሎች ቪዲዮዎች እንዲደርሷችሁ ቻናላችንን subscribe ያድርጉ። ይህንን ቪዲዮ ደግሞ ከወደዳችሁት like እና share አድርጉ። እናመሰግናለን። ይህ አድማስ ሚዲያ ነው።